ሰበር ዜና! የቻይና ባለስልጣናት አሜሪካ በቲክቶክ ላይ የጣለችውን እገዳ ለመፍታት ኤለን መስክን ሽምግልና ሊልኩ ነው። ጥር 06 2017 የቻይናው ባይትዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ እገዳ ሊጣልበት ከጫፍ መድረሱን ምክንያት በማድረግ ቻይና ኤለን መስክን ሽምግልና ልትልክ መሆኑ ተነገረ። ውሳኔው ዶናልድ ትራምፕ ስልጣን ከመያዛቸው አንድ ቀን ቀደም ብሎ ተግባራዊ የሚሆን ነው። ትራምፕ ጠቅላይ ፍርድ ቤቱ ውሳኔ ለማሳለፍ የያዘውን ቀጠሮ እንዲያራዝመውና ፖለቲካዊ መፍትሄ ለመፈለግ ጊዜ እንዲሰጣቸው ጠይቀዋል። እገዳውን እንደሚቃወም የሚነገርለት ማስክ ከቻይና ባለስልጣናትና ከትራምፕ ጋር ጠንካራ ግንኙነት ስላለው አስታራቂ ይሆናል ተብሏል። ይሁን እንጂ ውይይቶች አሁንም በጅምር ላይ መሆናቸው ተገልጿል። ባይትዳንስ ኩባንያ እገዳውን ለማዘግየት በህጋዊ ጉዳዮች ላይ እንደሚያተኩር ነው የተገለጸው። ቻይና ህጉን ፍትሃዊ አይደለም በማለት የግዳጅ ሽያጭን ትቃወማለች። በቲክቶክ ላይ ፖለቲካዊ፣ ህጋዊ ጫናዎች እያደጉ ቢሄዱም ሁኔታው እስካሁን አለየለትም። ቲክቶክ በአሜሪካ ስራውን ለመቀጠል ለአሜሪካ ኩባንያ መሸጥ እንዳለበት ፕሬዚዳንት ጆ ባይደን መወሰናቸው ይታወሳል።